አሳዛኝ ነው። በጣም በጣም። ጦርነቱ ከቆቦ ከተማ በ8 ኪሎ ሜትር ርቀት ላይ ነበር። አሁን ግን ቆቦን ይዘውታል። ህወሓት ያሰለፈውን ህዝባዊ ማዕበል ነው። ከዚህ በፊት ርቦናል ጠምቶናል ብለው ቆቦ ከተማ ከገቡ የትግራይ ስደተኞች ጋር ተቀላቅለው የገቡ የህወሓት ሰርጎ ገቦች ለቆቦ መያዝ ከፍተኛ አስተዋጽኦ አድርገዋል። እንግዲህ አማራ እግዚአብሔር ይሁንህ። በዚህ ቀንደኛ ጠላትህ ከሆነው አንተን ለማጥፋት ሀብትና መሬትህን ለመቀራመት ከሚመጣው ህወሓት ጋር ትዋደቃለህ። በሌላኛው በኩል ከወያኔ ወረራ ራስህን ለማዳን የምታደርገው ትግል ለአብይ አህመድ የስልጣን ማስጠበቂያ ሆኗል። አማራ እንደዚህ ያለ አጣብቂኝ ውስጥ የገባ አሳዛኝ ህዝብ ሆኗል። ሌላኛው ቢያንስ ይህንን ወረራ በአንድነት በህብረት ህዝቡ ተነስቶ እንዳይመክት በጎጥ እየከፋፈሉት ያሉት የእፍኝት ልጆች የመከራ ጊዜውን አራዝመውት ይገኛሉ። በእርግጥ ከአማራና ከትግራይ ተዳቅለው የተወለዱ የትግራይነት በልባቸው ይዘው በአማራ ትግል ስም የሚንቀሳቀሱ አማርኛ ቋንቋ ተናጋሪ ሊሆኑ እንደሚችል ግምት አለ። አሁን ጥፋቱ የማንም ሳይሆን የራሱ የአማራው አንቂ ተብዬው ነው። እርስ በርሱ ሳይስማማ ጎራ ከፍሎ ሲነታረክ ወያኔ ሰተት ብላ ቆቦ ገባች። በዚህ ጭንቅ ወቅት ሁሉም አመሉን በጉያው አድርጎ ቆርጦ እንዲነሳ ቅስቀሳ ማድረግ ሲገባው ጸጉር ሲሰነጥቅ ይውላል። ከባለፈው ስህተት አለመማር ምን አይነት መርገምት እንደሆነ አላውቅም። ከዚህ ሁነህ ምን አገባኝ ስትል የነበርከው ሁሉ ውጤቱን አብረን እናየዋለን። አብይ አህመድ መጎዳት አለመጎዳቱን አብረን እንመዝነዋለን። አማራ እግዜር ይሁንህ ይላል። አድማጮቼ፣ እንግዲህ የመንግስት ኮሚኒኬሽን ቀደም ብሎ ባወጣው መግለጫ የህወሓት ጦር እጅግ በርካታ ሰራዊት በማሰለፍ በከተማ ውስጥ ጦርነት ለማድረግ በማሰቡ እኛም ደግሞ የከተማው ሰው እንዳይጎዳ በማለት የቆቦ ከተማን ለቀን ወጥተናል፣ ስትራቴጂ ቦታ ለመያዝ ስንል ተገደናን ብሎ የመንግስት ኮሚኒኬሽን ጽህፈት ቤት መረጃውን አውጥቶታል። ቆቦ በህወሓት ቁጥጥር ስር ውላለች። መንግስት ምን እያደረገ እንደሆነ ግራ የሚያጋባ ነው። ከአሁን በፊት እንደምታውቁት በነበረው ጦርነት ቆቦን ከያዙ በኋላ ወልዲያን እያሉ የት እንደደረሱ ይታወቃል። ገና ከጅምሩ ቆቦን ለቆ መውጣት ማለት ምን የሚሉት ተአምር ነው? እንግዲህ አማራ እግዚአብሔር ይሁነን። ሌላ ምንም የሚባል ነገር የለም። አሁንም በአንድነት በመደራጀት እንግዲህ ከቆቦ ወልዲያ ነው። በዚህ አያያዝ ወልዲያም እንግዲህ ምን እንደሚገጥማት አናቅም። ህብረተሰቡ ራሱን ማንቃትና ራሱን መጠበቅ መቻል አለበት። ያለፈው ስህተት ድጋሚ ሊደገም ያለ ይመስላል። በጣም አስቸጋሪ ሁኔታ ላይ ነው ያለነው። መከላከያ ሰራዊቱ፣ ፋኖው፣ ልዩ ኃይሉ፣ ሚኒሻው ሁሉም በተጠንቀቅ ላይ በአስተማማኝ እርምጃ ለመውሰድ ብቁ ነው ሲባል የነበረው እንዴት ዛሬ ቆቦ ከተማን ለቆ ለመውጣት ተገደደ የሚለው ትንሽ ጥያቄ የሚያስነሳ ጉዳይ ነው። ግን እጅግ በጣም ነው የሚያሳዝነው። ቆቦ ከተማ በፍጹም መለቀቅ ያልነበረበት ጉዳይ ነው። እንግዲህ የመንግስት ኮሚኒኬሽን ያለው ምንድን ነው? አሸባሪ ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበል በመጠቀም የቆቦ ከተማ ውጭ በብዙ አቅጣጫ እያጠቃ ነው። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል። የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደኋላ ወጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ይላል። ይህ የመንግስት ኮሚኒኬሽን ያወጣው መግለጫ ነው። አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊ፣ ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል ይላል። ነሐሴ 21 ቀን 2014 ዓ.ም አዲስ አበባ የመንግስት ኮሚኒኬሽን አገልግሎት። እንግዲህ የመንግስት ኮሚኒኬሽን ያወጣው መግለጫ ይሄ ነው። Anyways ቆቦ እንግዲህ በህወሓት ቁጥጥር ስር መዋሏ ነው የተነገረው። እንግዲህ ፈጣሪ ድረስልን። አማራ ሁልጊዜም በተለይ በዚህ በሰሜኑ ያለው የሰሜን ወሎ አካባቢ ገፈት ቀማሽ ነው የሚሆነው። አሁንም መከላከያውም ፋኖውም ልዩ ኃይሉም ተደራጅቶ ከዚህ የከፋ ጥቃት እንዳይደርስ ወይንም ወደፊት እንዳይገሰግሱ መመከትና ወደ መጣበት መመለስ ግድ ይላል እላለሁ። በተረፈ ቸር ያሰማን።